بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله يا الله سبحانه وتعالى فቃዱ ከሆነ ላሚየቱ ሸይኽ الإسلام ኢብኑ ተይሚያ ረሒመሁላህ፣ የሸይኽ الإስላም ላሚያ በቀጣይ እንማራለን بإذن الله عز وجل። ይህቺ ላሚያ ሸይኹል ኢስላም ኢብኑ ተይሚያ በስንኝ መልክ ያስቀመጣት፣ በግጥም ያስቀመጣት ዓቂዳው ነች። የተወሰኑ ዓቂዳዎችን አስፍሮባታል እዚች ትንሽ የሆነች ስንኝ ውስጥ ማለት ነው። ወደ ኪታቡ ከመግባታችን በፊት አጠር ያለ የሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ሱብሓነሁ ወተዓላን ተርጀማ በተወሰነ መልኩ ቀንጨብ አድርገን እንመልከት። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ هو أبو العباس أحمد بن عبد الحليم ابن عبد السلام ابن عبد الله بن خضر ابن محمد ابن خضر ابن علي بن عبد الله بن تيمية الحراني ይባላል። ይህ ታላቅ ዓሊም ወደ ተይሚያ የተነሰቡበት ወደ ቀደምት አያታቸው ነው ይባላል። ذكروا أن جده الخامس محمد بن خضر ولدت له بنت في درب تيماء። መሐመድ ብን ኸድር የተባለው አያታቸው ወደ ሐጅ በሚያደርጉበት ጉዞ ተይማ በምትባለው ቦታ ላይ አንድ ሴት ልጅ ተወለደችላቸው። ተይሚያ አሏት። ወደ ተይማ በመነሰብ ማለት ነው። በዛ ታወቀ። ሸይኹል ኢስላም ተይሚያ ኢብኑ ተይሚያ በመባል ታወቀ ማለት ነው። ولد في 61 و600 الهجري፣ እንደ ሂጅራ አቆጣጠር በ661 ይህ ሼኽ ተወለደ። نشأ في عسرة علم፣ የዕልም ቤተሰብ ውስጥ አደገ። ዕልም በሚወድ ቤተሰብ ውስጥ በእንክብካቤ በዕልም አደጉ። ይህ ታላቅ ዓሊም ማለት ነው። فإن أباه استفاد من أبيه፣ አባቱ ዓብዱልሐሊም ከአባቱ ከዓብዱሰላም ተጠቀመ። أي من جد شيخ الإسلام፣ ከሸይኹል ኢስላም ኢብኑ ተይሚያ አያት ማለት ነው። የሸይኹል ኢስላም አባት ከአባቱ ተማረ፣ ማለትም ከሸይኹል ኢስላም አያት ማለት ነው። ዒልምን ወሰደ። እሱ ማነው? ከዓብዱሰላም ኢብኑ ዓብድላህ። ጠይብ፣ አያታቸው ማን ይባላል ከተባለ አቡል በረካት መጅዱዲን ይባላሉ። الذي ألف كتاب المنتقى من أخبار المصطفى የተባለውን ኪታብ ያዘጋጁት አያታቸው ናቸው። አልሙንተቃ ሚን አኽባር አልሙስጠፋ። ይህን ኪታብ ኢማሙ ሸውካኒ አልየማኒ ሸርሕ አድርጎታል። ምን በሚል? ነይሉል አውጣር ሸርሑ ሙንተቃ አልአኽባር በሚል። ነይሉል አውጣር የተባለው የኢማሙ ሸውካኒ ሸርሕ የሸይኹል ኢስላም ኢብኑ ተይሚያ አያት የጻፉት ኪታብ ሸርሕ ነው፣ ማብራሪያ ነው። የዕልም ቤተሰብ ናቸው ማለት ነው ቤተሰቦቻቸው እራሱ። ሸይኹል ኢስላም ኢብኑ ተይሚያ ሙሐመድ የሚባል ወንድም አላቸው። የሐንበሊ መዝሀብ በደንብ የተማረ፣ ጥልቅ እውቀት የነበረው በሐንበልያ መዝሀብ ላይ ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ከ100 በላይ መሻይኾች አሏቸው። አማ ተማሪዎቹ እጅግ በጣም የበዙና ብዙ ናቸው፣ በቁጥር የሚታወቁ አይደሉም። ነገር ግን ትልልቆቹ የተወሰኑ እንጠቅሳቸዋለን። ኢብኑ ዓብድልሃዲ صاحب كتاب الصارم المنكي في الرد على السبكي፣ የዚህ ኪታብ ባለቤት ኢብኑ ዓብድልሃዲ የተባለው ታላቅ ዓሊም የሸይኹል ኢስላም ኢብኑ ተይሚያ ተማሪ ናቸው። الصارم المنكي في الرد على السبكي የሚል ኪታብ ባለቤት ማለት ነው። ሁለተኛው አልኢማም አዘሀቢ صاحب كتاب سير أعلام النبلاء፣ የሲር አዕላም ኑበላ ባለቤት የሆኑት ኢማም ዘሀቢ እንዲሁም አልሚዛን የተባለው ኪታብ ባለቤት፣ ሌሎችም ኩቱቦች አሉት ኢማም ዘሀቢ። ሶስተኛው ኢብኑል ቀይም አልጀውዝያ صاحب كتاب زاد المعاد في هدي خير العباد የሚለው ኪታብ ባለቤት፣ ሌሎችም አሏቸው። ኢብኑል ሙፍሊሕ የሸይኹል እስላም ተማሪ ናቸው። አልአዳብ الشرعية የሚል ኪታብ አላቸው። አምስተኛው ኢብኑ ከሲር አቡል ፊዳ እስማዒል ኢብኑ ከሲር صاحب التفسير የተፍሲር ባለቤት ኢብኑ ከሲር። እነዚህ ታላላቅ ዓሊሞችን አፍርተዋል። ይህ ሼኽ ማለት ነው የላሚያው ባለቤት። طيب ኢብኑ ተይሚያ ረሂመሁላህ ሐንበሊ ነው የሚባለው መዝሀቡ፣ ወደ መዝሀብ አልሐንበሊ ምን የሚባል ነው የሚጠጋ ነው። ሐንበሊ ነው መዝሀቡ። ወላኪን ካነ ዩፍቲ ቢደሊል፣ ነገር ግን በሐንበሊ መዝሀብ ሳይሆን ፈትዋ ሲሰጥ የነበረው ደሊልን ነበር የሚከተለው። ደሊል የትኛውም መዝሀብ ውስጥ ይሁን ያንን ደሊል ነበር የሚይዘው። መዝሀቤ ሐንበሊ ነው ብሎ ቀጥ ብሎ ያንን አይዝም ነበር። ለዛ ነው አንድ ሰው የሆነ መዝሀብ ይዞ ቀጥ ብሎ በዛ ላይ ብቻ ሊቆም አይገባውም። ያን የሚያደርግ ከሆነ ወንጀል እየሰራ ነው። መልእክተኛው ዓለይሂ ሰላቱ ወሰላም እንድንሰራ ያዘዙን ዲናችን የሚያዘን በደሊል እንድንሰራ እንጂ በአንድ መዝሀብ ያንን ተከትለን መዝሀቤ ሐንበልይ ነው መዝሀቤ ሻፊዒ ነው ብለን እንድንሄድ አይደለም። ለዛ ነው ሸይኹል እስላም ኢብኑ ተይሚያ በመዝሀብ ሳይሆን የሚሄዱት በደሊል ነበረ። ከኩቱቦቹ መካከል አልዐቂደቱል ዋሲጥያ፣ አልፈታዋ፣ መጅሙዕ አልፈታዋ الذي ألفه في السجن እስር ቤት ሆኖ ቀልዓቱ ዲመሽቅ በሚባል እስር ቤት ውስጥ ሆኖ እሞተበት እስር ቤት ውስጥ ሆኖ ነበር ምን ያለው የጻፈ ያዘጋጀው እስር ቤት ነው ያዘጋጀው። ሶስተኛው ሂዳየቱል ሐያራ ፊ አጅዊበቱል የሁዲ ወነሳራ፣ ሚንሃጅ ሱነት ነበዊያ ፊ ረድ ዐለ ሺዓት አልቀደርያ የሚልም ኪታብ አላቸው። ወደ 8 ሙጀለድ አካባቢ ነው እና ሌሎችም ኩቱቦችን ጽፈዋል። ሸይኹል እስላም ተይሚያ ተድሙሪያ፣ እንዲሁም ደግሞ አረድ ዐለ አልጀህሚያ የተለያዩ የሆኑ ኪታቦችን ጽፈዋል። ከ300 በላይ ነበረ ያዘጋጁት ኪታብ። የተገኛለ የጠፋለ ጠፍቶ የቀራለ ከኪታባቸው መካከል ከሸይኹል እስላም። وكان ابن تيمية يتكلم بلغة العبرية واللاتينية ኢብሩና ላቲናዊ ንግግር ነበር የሚናገሩት ሸይኹል እስላም ኢብኑ ተይሚያ። ይህ ቋንቋ ችሎታ ነበራቸው። አላህ Subhanahu Wa Ta'ala ከሰጣቸው ጀግንነት የተወሰነ ብንመለከት ተታሮችን ተዋግቷል። ሰዎችን ተታሮችን ለመዋጋት ግፊት አድርጓል። አላህ Subhanahu Wa Ta'ala በሸይኹል እስላም ሰበብ የእነዚህን ሰዎች አቅም አዳክሞ አቅማቸው ወደ ኋላ እንዲገታና እንዲሰበር፣ እንዲሸነፉ፣ እንዲረቱ አድርጎ ነበር ሸይኹል እስላም በሳቸው ትግል ማለት ነው። وقال عنه المزي ኢማሙ المزي ምን ይላሉ? صاحب كتاب تهذيب الكمال ምን ይላል? إن ابن تيمية لم ير مثله منذ 400 عام ከ400 ዓመት በኋላ እንደ ሸይኹል እስላም ታይቶ አይታወቅም ይላሉ። وقال أيضا በሌላ ምን ይላሉ? ما رأيت مثله ولا رأى مثل نفسه እንደሱ አይነት ፈጽሞ አይቼ አላቅም፣ እሱ ራሱ እንደሱ አይነት አይቶ አያውቅም ይላሉ። ምንድነው ይሄ? ጠበቅ ያለ ገለጻ ነው። እሱ ራሱ እንደሱ አይነት ታላቅ ሰው አግኝቶ አያውቅም። ትልቅ ሰው ነው። እጅግ በጣም በዕልም የመጠቀ እውቀት ያለው በጀግንነት ጥግ የደረሰ ነበር። ቃላ ኢብኑ ተይሚያ፣ ኢብኑ ተይሚያ ምን ይላሉ? ከወርቃማ ንግግራቸው ዕልማቸውን ከሚጠቁመው ንግግራቸው ውስጥ إن في الدنيا جنة من لم يدخلها لا يدخل جنة الآخرة። ዱንያ ላይ ጀነት አለች። እዛች ጀነት ያልገባ ዱንያ ውስጥ ያለችው ጀነት ውስጥ ያልገባ የአኺራዋን ጀነት ያችን ሽልማት አያገኝም። ምንም ፈልጎበት ነው? ጀነቱል ኢማን ወጀነቱል ዕልም፣ የኢማን ጀነት እንዲሁም ደግሞ የዕልም ለዛ ጣዕም ጥፍጥና የነቢዩን ሱና የነቢዩን መንገድ የመናፈቅ የመውደድ ሷሊሖችን ደጋጎችን መውደድ ያንን አስቦበት ነው። እዛ ውስጥ እዚህ ኢማን ጀነት ውስጥ ያልገባ ዱንያ ላይ የአኺራን ጀነት አያገኝም። ለምን? እዚህ ዱንያ ላይ ባለው ኢማን ነው ሰውየው የአኺራውን ኢማን ሊያገኝ የሚችለው። በሌላም ምን ይላሉ?
ما يصنع بي أعدائي أنا جنتي وبستاني في صدري። ጠላቶቼ ምን እያደረጉኝ ነው? ምን ያደርጉኛል? ምን ይጎዱኛል? አሉ። እኔ ጀነቴ አትክልቴ ልቤ ውስጥ ነው። إن حبسي خلوة፣ እኔ ማሰር ከሰዎች ማግለል ነው፣ አላህን እዘክርበታለሁ። وقتلي شهادة፣ እኔን መግደል ደግሞ በአላህ ዲን ላይ መሰዋት ነው፣ አጅር አገኝበታለሁ። وإخراجي من بلدي سياحة፣ ከአገሬ ማባረራቸው ደግሞ ማስወጣታቸው ጉብኝት ይሆንልኛል። እና ታዲያ ጠላቶቼ ምን ሊያደርጉኝ ይችላሉ? ምንም ሊያደርጉኝ ሊጎዱኝ አይችሉም ይላል። እንዳውም ምን ይላል? وكان يقول في سجوده፣ ስጁዱ ላይ ምን ይል ነበር? اللهم أعني على ذكرك وشكرك وحسن عبادتك እያለ አላህን سبحانه وتعالى በሰፊው ጌታዬ ሆይ እገዘኝ፣ አንተን በማስታወስ፣ አንተን በማመስገን፣ አንተን በትክክል በስነ ስርዓት አሳምሮ በማምለክ ላይ አንተ አግዘኝ በማለት ዱዓ ያደርግ ነበር ሸይኹል ኢስላም ተይሚያ። ኢማም ኢብኑል ቀይም ታስሮ በነበረበት ሰዓት እሱ ጋር ሸይኹል ኢስላም ተይሚያ ከሸይኹ ጋር አንድ ቀን እንዲህ አሉኝ ሸይኹል ኢስላም ኢብኑ ተይሚያ አሉ። ምን አሉ? المحبوس من حبس قلبه፣ እስረኛ ብሎ ማለት ልቡ የታሰረ ሰው ነው። من حبس قلبه عن ربه تعالى፣ እስረኛ ብሎ ማለት ከታላቁ ጌታው አላህን ከማስታወስ አላህን ከማውሳት ልቡ የታሰረ ሰው ነው። ይህ ሰው ነው እስረኛ ነው። እኛ አይደለንም። እኛ እስረኞች አይደለንም። እስረኛ ማለት አላህን ከማስታወስ ልቡ የታሰረ፣ የተዘጋ፣ የተቆለፈ ሰው ነው። والمأسور من أسره هواه፣ ምርኮኛ ብሎ ማለት ደግሞ ስሜቱ የማረከው በስሜቱ ቁጥጥር ስር የዋለ ሰው ነው አሉ። ይህ ዒልሙን ከሚጠቁሙ ታላላቅ ነጥቦች መካከል ነው። ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ቀልዓቱ ዲመሽቅ የተባለው እስር ቤት ውስጥ ነው የሞቱት። ليلة الاثنين العشرين من ذي القعدة፣ ሰኞ ቀን العشرين من ذي القعدة፣ ዚልቅዕዳ 20ኛው ቀን ላይ ሰኞ ቀን ነበር የሞቱት 728ኛው ዓመተ ሂጅራ ላይ። وشهد جنازته الآلاف المؤلفة من الناس፣ ጀናዛውን በሺህ የሚቆጠሩ ሰዎች ነበር የተካፈሉት። ሽኝት ላይ ወይም ደግሞ ቀብር ለመቅበር በሺህ የሚቆጠሩ ሰዎች ነበር የተካፈሉት። እጅግ በጣም ብዙ ነበሩ የተካፈሉት ማለት ነው። ሐታ ጠላቶቹ ቤታቸውን መቆለፍ ደረጃ ደረሱ። እነዚህ ሰዎች ይገሉናል ብለው ፈርተው ማለት ነው። የቀሩት ደካሞችና ህፃናት አንዳንድ ሰዎች ነበሩ የቀሩት፣ ጠላቶች ነበር የቀሩት። ከተማው ውስጥ ሙሉ ለሙሉ ወጥቶ እሳቸውን ለመቅበር ሄደው ማለት ነው። ላሚያን አስመልክቶ ላሚየቱ ሸይኽ ልእስላም ኢብን ተይሚያ የጻፋት አንድ ሰው ጠይቋቸው ነው ስለ አቂዳቸው። የጠያቂዎች ጥያቄ መልስ ነበረች ኪታቧ። شرحها أحمد بن عبد الله المرداوي الحنبلي، سماها اللآلئ البهية في شرح لامية شيخ الإسلام ابن تيمية በሚል መርዳዊ ሸርሕ አድርጎታል። اللآلئ البهية في شرح لامية شيخ الإسلام ابن تيمية በሚል። እንዲሁም ደግሞ ኑዕማን ኢብኑ መሕሙድ አልአሉሲ የተባለው ዓሊምም ጀላኡል ዐይነይን ፊ ሙሓከመት አልአሕመደይን በሚል ኪታብ ሸርሕ አድርጎታል። ሌላም እንደዚሁ شرحها الشيخ يحيى بن علي الحجوري حفظه الله شرح لامية الشيخ الإسلام ابن تيمية በሚል ሸርሕ አድርጎታል። ሼክ ሳልሕ አልፈውዛን፣ الشيخ ዘይድ አልመድኸሊ ሸርሕ አድርገዋታል እችን ኪታብ ማለት ነው። ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በቀጣይ ደርሳችንን የምንጀምር ይሆናል ማለት ነው። ወላሁ አዕለም። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.